للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات. كم سمات روح ونارت من حياة بين أنهار البشائر والعظات، واستلذ القلب فهما وثبات، إنه القرآن حيث المعجزات.
بينات بينات إنه القرآن حيث المعجزات.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي إخواني وأخواتي የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የቁርአንን እንዴት እንመራመር እንዴት እንረዳ የሚለውን ፕሮግራማችን የምትከታተሉ ሁሉ ዛሬም እንደተለመደው ከዚሁ ፕሮግራም ጋራ መሻይኾችን ሼኻችንን ሼኽ ሰዒድ አሕመድ ሙስጠፋንና ሼኻችንን ሼኽ መሐመድ ሐሚዲን አብዱሰመድን አሁንም ይዘን ቀርበናል ኢንሻአላህ። የዛሬው ፕሮግራም የሁለተኛው ፕሮግራማችን ነው። የሚነሳበት ርዕስን አብዛኛው ባለፈው ተከታትላችሁ ከሆነ ታስታውሱታላችሁ። ከ21ኛው ከሱረቱል በቀራ ከ21ኛው አንቀጽ ነው የምንነሳው። እንግዲህ የ21ኛው አንቀጽ መነሻ መልእክቱ ምን እንደሆነ መጀመሪያ ከሼኻችን እናይና ከዚያ ቀጥለን ደግሞ እንዲሁ ሌሎችም እየተቀባበልን እናያለን ኢንሻአላህ። ሼኻችን ከመጀመሪያው አካባቢ ላይ ጀዛኩሙላህ ኸይር።
ቢስሚላህ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ዋላህ። ያው እንደሚታወቀው ባለፈው አፍዶሉ አያ አፍዶሉ ሱራ የተባለችውን አልፋቲሃን ተመልክተናል። ከዛ ቀጥሎ ደግሞ አጥወሉ ሱራ በጣም ከሱራ ሁሉ ረጅም የምትባለውን ባለ 286ቷን አንቀጽ ምዕራፍ ጀምረናል። ከሷ አሁን እንዳሉት ያው ከ21ኛው አንቀጽ ላይ ነው የምንነሳው ዛሬ። بعد أعوذ بالله من الشيطان الرجيم يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون ይላል አላህ Subhanahu Wa Ta'ala። እናንተ ሰዎች ሆይ፣ እናንተ ሰዎች ማለት የአደም ዝርያን በሙሉ ያካትታል ማለት ነው። እና ናስ የተባለው ለምንድነው በሚለው የተለያየ ትርጉም አለው። አንዳንዶቹ ረሽ ስለሆነ ነው የሚሉ አሉ። አንዳንዶቹ ደግሞ ሚነል ኢናስ ሰውስ በርሱ ያው የሚግባባና የሚጨዋወት ከመሆኑ አኳያ ብሎም የተረጎመ አለ። ያም ሆነ ይህ እናንተ ሰዎች ሆይ ይላል። ይሄ ጋራ ስማችን ነው። በአጠቃላይ እምነት ቢኖረውም ባይኖረውም ሙናፊቅም ይሁን ካፊርም ይሁን ላዲንይም ቢሆን እዚህ ውስጥ ይገባል። ባለፈው እንደሚታወሰው አላህ Subhanahu Wa Ta'ala የሰው ልጆችን በሶስት መደብ ከፍሎ ነበር። ሶስት መደብ፣ የመጀመሪያዎቹ ሙተቂን በሚል የማዕረግ ስም ሰጥቷቸው እሱን የሚፈሩና በፍቃዱ የሚመሩትን አንስቶ ነበረ። እስከ በሸጋ ባህሪያቸው አኳያ የደገሰላቸው መልካም ወረታም ጭምር አስቀምጧል ማለት ነው። ቀጥሎ ደግሞ የዛ ተገለቢጦሽ የሆነውን ተቃራኒውን ከሃዲውን ክፍል እነለዚነ ከፈሩ በሚል አንስቶ ነበረ ማለት ነው። እነዛም በኩፍራቸው ምን እንደሚጠብቃቸው እንደዚሁ ውጤቱንም ጭምር አስቀምጧል። ቀጥሎ ደግሞ ወሚነ ናስ ያው ከሰዎች መካከል ሰው የተባሉ ከስብና የራቀ አስተሳሰብ የሚከተሉ አቋመ ቢሶችና ወይም ደግሞ አወላዋዮች እንዳሉ እነሱ በጣም ለማህበረሰብ ጠንቅ ከመሆናቸው የተነሳ 13 አንቀጾችን በተከታታይ ደባቸውና ሴራቸውን እንድናቅ አድርጎ ነበረ ማለት ነው። ይሄን ካደረገ በኋላ የሁሉንም ውጤት አስቀምጦ አሁን በአጠቃላይ ሶስቱንም ቡድን ባካተተ መልኩ ያ አዩሃ ናስ ይላል አላህ Subhanahu Wa Ta'ala፣ እናንተ ሰዎች ሆይ። እንግዲህ አማኞቹ፣ ከሃዲዎቹ፣ ሙናፊቆቹ ሳይል ባጭሩ ጥቅልል አድርጎ የሆነው ሆነ። አሁን ግን ወደ ቁም ነገሩ እንጥራችሁ ይላል አላህ Subhanahu Wa Ta'ala። እናንተ ሰዎች ሆይ اعبدوا ربكم وحدوا ربكم بالعبادة፣ ጌታችሁን በአምልኮ ብቸኛ አድርጋችሁ ተገዙት ይላል ማለት ነው። የሁሉም ግብዣ ነው እንግዲህ። ያ እምነት አማኙም እስተሚር አለማ አንተ አለይሂ ማለት ነው። በዛ በጀመርክበት በተቅዋህ ቀጥልበት፣ ሳትሰለች ሳታቋርጥ ማለት ነው። ካፊሩም ክህደቱ አያዋጣህምና ይልቁንስ ወደ ፈሩና ቶሎ ወደ ሀቁ ተመለስ። ሙናፊቁም ደግሞ ማወላወሉንና ማስመሰሉን ትተህ ወደ ኢኽላስ ና ቶሎ የሚል ያካተተ اعبدوا ربكم አለ። የሁላችሁም የተፈጠራችሁለት አላማ አላህ Subhanahu Wa Ta'ala وما خلقت الجن والإنس إلا ليعبدون እንዳለው እሱን ሊገዙ ነውና የሚያዋጣችሁ ነገር መነጣጠሉ፣ መገነጣጠሉ፣ መጎነታተሉ ይቅርና ወደ ጭብጡ ኑ ቶሎ ሁላችሁም አንድ ጌታችሁን ፍጹም ሆናችሁ ምንም ምንም ማንንም ነገር ሳታጋሩና ሳታወዳድሩ ለሱ ብቻ ተገዦች ሁኑ የሚል ግብዣ ያቀርባል ማለት ነው። እና አሁን ወደ ኺጧብ አመጣው ማለት ነው። መጀመሪያ በገይባ ነበረ። ሙተቂ የሚባሉ አሉ፣ ከሃዲዎች የሚባሉ አሉ፣ ሙናፊቆች የሚባሉ አሉ እያለ በርቀት ነበረ። አሁን ግን ኺጧብ ሙባሽር አደረገ አላህ Subhanahu Wa Ta'ala ያ አዩሃ الناس اعبدوا ربكم እና ይሄ እስከዛሬው አካሄዳችሁ አያዋጣችሁምና ወደ አንዱ ጌታችሁ ተመለሱና ለሱ ተገዙና ታዘዙ እና በሱ ብቻ እምነት ስትጠኑና ለሱ ታማኝና አማኝ አገልጋዮች ስትሆኑ ነው የሚያዋጣችሁና ወደዚህ ቁም ነገር ብትመጡ ይሻላችኋል ይላል። ጌታ ዑቡድያ የሚገባው ለመሆኑ ምንድነው ከሌላ የሚለይበት የሚል ጥያቄ የሚነሳ ይመስል ምክንያቱንም ጠቀሰ እዚህ ላይ ማለት ነው። እሱ ጌታ እንደመሆኑ የሁላችን ኻሊቅና ራዚቅ እንደመሆኑ ተገዙኝ ማለት መብቱ ነው። ግን ምክንያታዊ አደረገው ማለት ነው። ዒባዳ ለምንድነው ለጌታ ብቻ የሚደረገው ለሌላስ መደረግ አይችልም ወይ የሚል ጥያቄ ቢነሳ ረበኩም ኻሊቀኩም ወራዚቀኩም አለ። አላህ Subhanahu Wa Ta'ala ሁላችሁም ያልነበራችሁትን ያስገኘ ነው። ታስገኘም ደግሞ ምግባችሁን የፈጠረላችሁ እንድትኖሩ ያስቻላችሁ ነው። እድሜ የሰጣችሁ ጤንነት ያሟላላችሁ ነው። ይህንን ያደረገ ሌላ የለም። ይሄ እስከሌለ ድረስ ለሱ ብቻ ነው መገዛት ያለባችሁ ማለት ነው። ስለዚህ ተውሂድ አልዑቡድያና ተውሂድ አልኡሉሂያ የሚባለው ነገር ከእንዲህ አይነቶቹ አያቶች የተወሰደ መሆኑን ያመለክታል ማለት ነው። ለምን ሌላው ምን አድርጎ ነው ምን አበርክቶልን ነው እኛ የምንገዛው? እንደኛው ፍጡር ነው፣ የኛው ተካፋይ ነው። እንደውም መብታችንን ይቀንስብናል ማለት ነው። እኛ የምንፈልገውን ነገር ሁሉ በግልጽ እንዳናገኝ ሁሉም እንደ ተሻሚ ነው የሚሆነው እንጂ ለኛ የሚያበረክተው ነገር የለም ማለት ነው። አላህ ግን Subhanahu Wa Ta'ala
እንደው ምርዱንም የሚሉ አሉ፣ እንደው እጠቡን
ኧረ ስንቱ ተሸከሙን የሚሉ ሁሉ አሉ እንጂ ታዝለው የሚሄዱ አሉ እኮ ሱብሃንአላህ። ያ እነዚህ ሸክም ናቸው ለሰው። ስለዚህ አላህ Subhanahu Wa Ta'ala ከኛ ምንም ነገር የሚፈልገው ነገር የለም። ሁሉን ነገር ግን ያደርግልናል። ሁሉን ነገር የማደርግላችሁ እኔ እስከሆንኩኝ ድረስ እናንተ የተወሰነች እንኳን ሹክር አቅርቡ ነው የሚለው አላህ Subhanahu Wa Ta'ala። ሌላው ግን ምን አድርጎልህ ነው? ይሻማሃል እንጂ የምትፈልገውን ነገር ያጣብብብሃል እንጂ የሚሰጥህ ነገር ስለሌለ ኻሊቃችሁና ራዚቃችሁን አላህን ብቻ ተገዙ። ሌሎች ግን ሊገዟቸው ቀርቶ ሊመሰገኑ እንኳን አይገባቸውም በሐቂቃ ከሆነ። ለምን የሚመሰገነው አንድ ሰው ባበረከተው አገልግሎት አንፃር ነው። እና ምስጋና የስጦታ ምላሽ ነው። ያንን ነገር መመስገን የሚገባው አላህ ነው Subhanahu Wa Ta'ala። ስለዚህ ፋቲሃ ላይ አልሐምዱሊላህ ረቢል ዓለሚን ብሎ ነው የጀመረው ማለት ነው። ምስጋና እንኳን ለአላህ ብቻ እንጂ ለማንም አይገባም በሐቂቃ ከሆነ፣ መጃዝ እንደሚባለው ካልሆነ በስተቀር በሐቂቃ ሊመሰገን የሚገባው ነገር የለም። ለምን አንድ ነገር ቢያረግልህ እንኳን የራሱን አይደለም የሚያረግልህ። ያኔም እሱ የሚያረገውን ነገር አላህ ነው የፈጠረው። ወላሁ ኸለቀኩም ማ ተዕመሉን እንዳለው ከአላህ የተሰጠውን ነው ለኛ የሚያበረክተው።
ሚማ ሊላሂ አለዚ አታኩም ማ ጀዐለኩም ሙስተኽለፊነ ፊህ።
አዎ ወአንፊቁ ሚማ ሊላሂ አለዚ አታኩም እንዳለው ገንዘቡን የሰጠው ገንዘብ ከሆነ እውቀትም ከሆነ ጉልበትም ከሆነ ሐሳብም ከሆነ የሱ የራሱ የፈጠረውን ጥሪቱን አይደለም የሚሰጠን፣ ከአላህ የተቀበለውን ነው ማለት ነው። ከአላህ የተቀበለውን ነገር ነው ለኛ የሚያበረክተን። ስለዚህ መልእክተኛ ነው እሱ። ዋናው ላኪው ባለቤቱ አላህ ነው። ስለዚህ ለኒዕማው ባለቤት ነው ምስጋና የሚቀርበው እንጂ ለመልእክተኛው አይደለም። አንድ ሰው ለምሳሌ አንድ ወዳጅህ ላሽከር የሆነ ሀዲያ ላከልህ፣ ጋሸገሌ ናቸው የላኩልህ ብሎ ቢሰጥህ አመሰግናለሁ እንኳን አትለውም እኮ ነው እንዴ ብለህ ትቀበላለህ። ደውለህ ግን ለባለቤቱ መልእክቱ ደርሶኛል አመሰግናለሁ ትላለህ ማለት ነው። ይሄኛው ግን መልእክተኛ እስከሆነ ድረስ ወዶ አይደለም የአለቃውን ትእዛዝ ሊወጣ እንጂ ለኔ አስቦ አይደለም ያመጣልኝና ማለት ነው። እንደገና የመስጠት ፍላጎትን ራሱ የሚሰጠው አላህ ነው Subhanahu Wa Ta'ala። እያለው የማይሰጥ ቀብቃባ አለ፣ ግን ስጥ ካለው ደግሞ በግዱ ይሰጣል ማለት ነው። እና ስለዚህ ይሄንን ጌታ እንግዲህ እንኳን ልታመልኩ ቀርቶ ከሱ ሌላ ያለ ማመስገን እንኳን እንደው መቼም ተብሎ በሙጃመላ ካልሆነ በስተቀር መመስገን እንኳን የሚገባው የለም ከኔ በስተቀር ነው የሚለው አላህ Subhanahu Wa Ta'ala። ከዛ خلقكم أوجدكم من عدم وفضلكم على الأمم ታልነበራችሁ እናንተን አላህ አስገኛችሁ። እንደገና ደግሞ ኩንቱም ኸይረ ኡመቲን ብሎ ከሌሎቹ ሁሉ አበለጣችሁ። ይሄም ሌላ ኒዕማ ነው። በዚህ አልተወሰነም እና ወለዚነ ሚን ቀብሊኩም ይላል እንደገና ማለት ነው። ቀጥሎ ተናንተ በፊት የነበሩትን አያቶች አባቶቻችሁን ቅድመ አያቶቻችሁን እስከ አደም ድረስ ያለውን ያስገኘው። ስለዚህ የዋሊድ ኒዕማ ለወለድ ኒዕማ መሆኑን ያመለክተናል ማለት ነው። እነሱ ባይኖሩ ኑሮ ሲልሲላችን እኛ ልንመጣ አንችልም ነበረና እናንተንም ቀዳሚ ወላጆቻችሁንም የፈጠረላችሁና ያስገኘላችሁ ጌታ እስከሆነ ድረስ ይሄ ነገር የሚያስመሰግን ከሆነ እኔን ማመስገንና መገዛት አለባችሁ በተወሰነች አቅማችሁ። የአላህ ኒዕማ እንግዲህ በሰው አቅም ምላሽ ሊሰጥ አይቻልም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ነው። ግን አላህ Subhanahu Wa Ta'ala በምንችለው ምስጋናን ይወዳልና የምስጋና መገለጫ ዋናው አስኳሉ ደግሞ ዒባዳ ነው። ዒባዳ ካላደረገ አንድ ሰው ምስጋና አይባልም። በምላስ ብቻ የሚነገር ምስጋና በቂ አይደለም ማለት ነው። ስለዚህ ጌታችሁን በብቸኝነት አምልኩት። ለምን እናንተን የፈጠራችሁና ያስገኛችሁ እንድትኖሩ ያደረጋችሁ ሁሉን ነገር የሚያደርግላችሁ እስከሆነ ድረስ እናንተ ደግሞ የተቻላችሁን ትንሽ ነገር ረምዚ እንኳን ቢሆን ምላሽ ስጡት ይላል ማለት ነው። ለዓለኩም ተተቁን ይሄን ያደረጋችሁ እንደሆነ አላህ Subhanahu Wa Ta'ala ከምትፈሩት ነገር ሊጠብቃችሁ ተስፋ ይደረጋል። የምትመኙትን ነገር ደግሞ ሊያሟላላችሁ ተስፋ ይደረጋልና ተቅዋ በተቅዋ ለመወሰፍ ያው እንግዲህ መጀመሪያ የመጀመሪያውን ቡድን ሙተቂን ብሏቸው ነበረ። እነዛ تكملون في التقوى ይሆናል ለዚህኞቹ። ለነዚህ ለሁለቱ ደግሞ የማያውቁትን ጸጋ ያገኛሉ። ወደ ጌታቸው ዒባዳ ከተመለሱ ወደፊተኛው ቡድን ተጠቃለሉ ማለትን ጠቆመን ማለት ነው።
ጀዛኩሙላሁ ባረከላሁ ፊኩም። እንግዲህ እኔ እንዳየሁት የዒባዳ ነገር በጣም ሰፊ መሆኑን ሲያሳይ አላህ የሚቀጥለውም አያ ላይ ያነሳቸው የመሬትን መፍጠር፣ የሰማይን መፍጠር፣ ከሰማይ ውሃን እያወረደ የተለያዩ ቡቃያዎችን ሪዝቅ ማብቀሉ ሁሉ ከሱ ጋር የተያያዘ መሆኑን አሳይቶ ይህንን ያደረገ ጌታ ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን ብሎ ይዘጋል። ቀጥሎ ግን ምን አለ አላህ? መመሪያዎቹን ለማምጣት የመመሪያዎቹ እንግዲህ ሰው ተቅዋ አድርግ፣ አላህን ፍራ፣ ተገዛ፣ ዒባዳ አድርግ ሲባል መመሪያ ያስፈልገዋል። እሺ መርሐባ ሲል ምንድን ነው የሚፈልገው? የወረደ መመሪያ አለ። وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله። ይሄ የወረደው لا ريب فيه ብሎ መጀመሪያ ላይ ያነሳው አላህ እናንተ ግን ጥርጣሬ የለበትም፣ ግን መጠራጠር ካለባችሁ ከፈለጋችሁ እስቲ ሞክሩ፣
ራሳችሁን ታያላችሁ ማን እንደሆነ እውነቱ እንደሆነ። እና መመሪያነቱን አላህ Subhanahu Wa Ta'ala ለዒባዳ መመሪያ ቁርአን መሆኑን ከቁርአን ጋር የተያያዘ ከቁርአን ውጭ የሆነ የዒባዳ ዘርፍ ምንም ፋይዳ የሌለው መሆኑን ያመለክታል። የሚገርመው እዚሁ ላይ ቁርአን ከአላህ የወረደ ለመሆኑ ከሚያሳዩ ነገሮች ወለን ተፍዓሉ ይቺ ቃል ካላረጋችሁ ብሎ እንደሌላ ተወያይ ከነገረን በኋላ አታደርጉትም ብሎ ቁርጥ ሐሳብ መስጠት የአላህ ካልሆነ በስተቀር ማንም ሊናገር አይገባም። ከዚያ በኋላ ያው የተነሳው የተቅዋ ጉዳይ ላይ ነው አላህ Subhanahu Wa Ta'ala በሚቀጥሉት አያቶች የሚያነሳ ፈተቁ ናር التي وقودها الناس والحجارة በጣም አደገኝነቷን የጀሃነም ይሄ ተቅዋ የሚባለው ነገር የሚከላከልላችሁ ጉዳይ ቀላል ነገር ላይ አይደለም የሚያድናችሁ፣ በጣም ከባድ ነው። መቀጣጠያው እሳትና ድንጋይ የሆነ በእሳትና በድንጋይና በሰው የሚቀጣጠልን እሳት ተጠንቀቁ ብሎ ይሄ ለማን ነው? ለካሃዲያን የተዘጋጀ ብሎ በግልጽ ያሳያል። ሼህ እንደው ቀጥሎ ስለ አሁን ስለ ካፊሮቹ በጣም ማስጠንቀቂያ ነው የሰጠን። ወዕደት ሊልካፊሪን ብሎ መጀመሪያ አደጋውን ካወራ በኋላ ለማን እንደተዘጋጀ ብሏል። ቀጥሎ ያለው አያ ግን ከዚህ በጣም ተቃራኒ ነው ያለው። እንዴት ነው?
ብስሚላህ አልሐምዱሊላህ ሰላሙ ዐላ ረሱሊላህ። እንግዲህ ያው ይቺ ምዕራፍ ከመጀመሪያው ምዕራፍ ጋር ተያያዥነት እንዳላት ግልጽ ነው ከፋቲሓ ጋር። አዎ ረቢል ዓለሚን ብሎ ነበር የጀመረው። ረበኩም አለዚ ኸለቀኩም ምን ወለዚነ ሚን ቀብሊኩም ብሎ ደግሞ ለእኛ ለየው ማለት ነው። የዓለማት ነው ሲባል የእናንተም ነው። እናንተን ደግሞ በተለየ አስገኛችሁ፣ የምትኖሩበትን ነገር አሟላላችሁ፣ ምድርን ዘረጋ፣ ዝናብ አወረደ፣ ተክል አበቀለ። ይህን ሁሉ እያደረገላችሁ ጌታ ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን። ለመላ ሰዎች ነው ይሄ የቀረበው። ያ አዩሃ ናስ ነው ያለው። ቅድም ሼክ እንዳመለከቱት ሙናፊቆችን፣ ካፊሮችን፣ ሙእሚኖችን፣ ሙተቂዎችን ካነሳ በኋላ ያ አዩሃ ናስ ማለት ጥሪ ሁላችሁን ነው የሚመለከተው። እናንተ በእርግጥ ተከፋፍላችሁ ነው ያላችሁት። ስለዚህ አላህን ተገዙ። አላህን ደግሞ ተገዙ የተባላችሁት ሁሉን ነገር ስላሟላላችሁ ለመገዛት ምንድን ነው የሚከለክላችሁ ብሎ ጥሪ ያደረገ። እንዴ እኛ አላህ መሆኑንስ በምን እናውቃለን? መመሪያውስ የእሱ መሆኑን በምን እናውቃለን? የሚል ጥያቄ ያላቸው እነዛ ናቸው ወይ ካፊር ወይ ሙናፊቅ የሆኑትና test ወይም መፈተኛ ሰጣቸው። إن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله፣ አንድ ምዕራፍ አምጡ አላቸው። ይሄ የመጨረሻው ተሐዲ ነው። ከዚህ በፊት ሙሉ ቁርአኑን አምጡ ብሎ ሰውንም ጅኑንም አስተባብራችሁ قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله አትችሉም ብሎ፣ አይ እንግዲህ ሙሉ ቁርአኑን ማምጣት ቢያቅተን የተወሰነ እንሞክራለን የሚል እንኳ ካለ ደግሞ بعشر سور مثله مفتريات አላቸው። እንደው 10 ሱራ ተባብራችሁ ሞክሩ አለ። አሁን መጨረሻ እንግዲህ አንድም አትችሉም አለ። ولن تفعلوا አለ። ቅድም እርስዎ እንዳመለከቱት فإن لم تفعلوا፣ ይህን ካላደረጋችሁ ولن تفعلوا፣ መቼም ምንጊዜም አትሰሩትም የታወቀ ነው፣ ደካሞች ናችሁ። ይሄ ከሆነ ደግሞ ተጠንቀቁ፣ እሳት አለ፣ አባብዬ ምተዋችሁ አይምሰላችሁ፣ ትቀጣላችሁ። ወቁዱሃ الناس والحجارة أعدت للكافرين አለ። ሙእሚኖች ምን ተዘጋጀላቸው የሚል ጥያቄ እንግዲህ ያው ይኖራል። ስለዚህ ኧረ እነዛንማ وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار፣ ለነዛ ላመኑ ሰዎችና መልካም ለሰሩ ሰዎች ጀነት እንደተዘጋጀላቸው በስሮቿ ጀረቶች የሚፈሱባት የማር የወተት የንጹህ ውሃ وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين ብሎ ሌላ ቦታ እንደሚገልጸው ይሄ ተዘጋጅቶላቸዋል። እንግዲህ ምርጫውን ባለቤቱ ነው የሚወስነው ማለት ነው። አሁን ማዱ ቀርቧል። እሳት ይሻለኛል ካልክም أعدت للكافرين ትጠብቅሃለች፣ ችግር የለውም እያለ ነው እንግዲህ አላህ እየነገረን ያለው ማለት ነው።
እዚህ ላይ ያው أعدت للكافرين ሲል አላህ سبحانه وتعالى ለእነሱ ብቻ እንደተደረገ አድርጎ ነው ያስቀመጠውና ምንድነው የተፈለገው የሚል ጥያቄ ያስነሳል። በመሰረቱ ያው በአሷላ ለነሱ ነው የተፈጠረው ማለት ነው ጀሃነም። ሌላው ግን የነሱን ባህሪ በወረሰ ቁጥር ድርሻ ይኖረዋል። ተበዕ ነው ማለት ነው፣ ዘነብ ነው። ዋና ባለቤቶቹ እነሱ ናቸው የመጀመሪያዎቹ። እነሱ እንግዲህ በቀጥታ ተዛ ተኩፍራቸው እስካልወጡ ድረስ መደበኛ ናቸው ማለት ነው። ሌላው ግን በድክመቱና በጉድለቱ መጠን ወደዛ ሊወርድ ይችላል። ምክንያቱም أوصاف الكفار ወርሷልና ማለት ነው።
ዑሳተል ሙእሚኒን ገብተው የሙሐመድ ባይሆኑም ገብተው ይወጣሉ።
አዎ፣ በመሆኑም استمرار ደግሞ አይሆንም፣ ኢማን እስካለው ድረስ ይመለሳልና ያው መደበኛ ቋሚ ደንበኛ አለመሆኑን ያሳያል ማለት ነው።
ሱብሃንአላህ የሚገርም አካሄድ ነው። እና አላህ Subhanahu Wa Ta'ala በዚህ መሰሉሁም ብሎ ባለው እዚሁ ምዕራፍ ላይ ባለፈው አያ ላይ ምሳሌ ያስቀምጧል። አላህ በምሳሌ ማስተማርን ነገር ሰዎች የሚቃወሙት ነገር አላቸው እና አንዳንድ ጊዜ ትልቅ አካል ትልቅ ምሳሌ ነው መስጠት ያለበት የሚል ጥያቄ ነበራቸው። ይሄ እናንተን አይመለከትም፣ ኻሊቁ በመክሉቁ በየትኛውም መመሰል መብቱ ነውና እናንተ ምንም አይገባቸውም። እንዲሁም ይሄ ምሳሌ መስጠት አንዳንድ ጊዜ ከመናቅም የተነሳ ካለመርዳትም የተነሳ ብዙ ሰው ሊጎዳበት የሚችል መሆኑን ይነግረንና አላህ Subhanahu Wa Ta'ala ከይፈ ተክፍሩነ ይላል። ከይፈ ተክፍሩነ ቢላህ ወኩንቱም አምዋተን ይላል። ከምሳሌው ካራ ምሳሌውን ካስቀመጠ በምሳሌ የሚጎዳ ሰው አለ፣ በምሳሌ ደግሞ ተጠቃሚዎች ሰዎች አሉ ካለ በኋላ ከይፈ ተክፍሩነ ቢላህ ወኩንቱም አምዋተን ፈአሕያኩም ثم يميتكم ثم يحييكم ثم إليه ترجعون። እንግዲህ ይሄ የሁለቱ ህይወት የመጀመሪያው ህይወት ሳይኖር ነበር ኩንቱም አምዋት ሞት አላቸው። ሞት ብዙ ጊዜ የተለመደው ኖሮ መሞት ነው የተለመደው። የመጀመሪያውን መሞት ብሎ ጠራው። እንዴት ነው ይሄ ነገር?
አዎ፣ የመጀመሪያው ሞት ማለት ያው አደም ነው። በመሰረቱ መሰረተ ሀሳቡ አለመኖር ነው። ጀምሮም አይኑር ሳይመጣም ይቅር ያው የሌለ የለም ማለት ነው።
ስለዚህ ወኩንቱም አምዋተን የሚለው መጀመሪያ ሰዎች አልነበሩም። ካልነበሩ ያመጣቸው ጌታ ያ ነው ትልቁ ኒዕማ። እንዳውም የመጀመሪያው መጀመሪያውም አያውቅም፣ ማያውቁት ነገር አይናፍቅም ይባላል። ስለዚህ ህይወትን አናቅም ነበረ። ያለ ፍላጎታችን እኛ ማመልከቻ አቅርበን ወይም እንፈጠር ብለን ሳይሆን ራሱ ቢፈድሊሂ ወኒዕመቲሂ ጥፋት ወደ ግኝነት አመጣልን ማለት ነው። ከዛ በኋላ ደግሞ ህይወትን ተቀመስንና ተጣመን በኋላ መሄድ የማንፈልገውን በግድ ደግሞ ይወስደናል ሳንፈልግ እንደመጣን ማለት ነው።
ስለዚህ የመጀመሪያ ሞት ማለት
አለመኖር ነው ማለት ነው። አለመኖር ሞት ይባላል ማለት ነው። ስለዚህ አላህ Subhanahu አህያይተነ اثنتين واثنتين ይላል ማለት ነው። ሁለት ጊዜ እንዳንኖር አደረከን፣ ሁለት ጊዜ ደግሞ እንድንኖር አደረከን የሚለው አያት ለዚህ እንደ ማብራሪያ እንጠቀመው እንችላለን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ትልልቆቹን ጸጋዎቹን አሁን እየጠቀሰ ያለው ጥቅቅኖቹን ሳይሆን ማለት ነው። እንግዲህ የመገኘት ጉዳይ ሰው ካለ በሁሉ ነገር መጠቀም ይችላል። ከሌለ ግን የለም፣ ሁሉም ነገር ይቀራል። ዓለም በሙሉ ያንተ ሚልክ ቢሆን አንተ ተለለህ ተጠቃሚ አትሆንም ማለት ነው። ስለዚህ ኢጃድ የሚባለው ነገር መነሻ ነው፣ ለኒዕማ ሁሉ መሰረት ነው። ከሌለህ ተጠቃሚ ስለማትሆን ማለት ነው። እነዚህን ነገሮች ሁሉ እንግዲህ የሰጠን ጌታ እንደ ቀላል አይተህ እንዴት አድርገህ ትክደዋለህ? እንዴት አድርገህ ጀርባ ትሰጠዋለህ? እንደ ቸል ብሎ ግደለም ተሎ የሚታለፈው ተራ ነገር ነው። እንግዲህ አላህ Subhanahu Wa Ta'ala ባይኖር ባይፈጥርህ ይሄን እድል ባይሰጥህ ኑሮ ሁሉን ነገር አታገኘውም ነበርና የሁሉ ነገር ምንጭ ሆኖ እያለ አንተ ተሱ ሁሉን ነገር እየተጠቀምክ ትንሽ እንኳን አይሰማህም እንዴ? እንደ ሰው እንደው ምን ላድርግለት ብለህ ማሰብ ሲገባ ጭራሽ ሸምጥተህ ትክደዋለህ እንዴ ይላል አላህ Subhanahu Wa Ta'ala።
ሱብሃንአላህ። ከላይ ወማ يضل به إلا الفاسقين ምንድነው ይሄ أعدت للكافرين ብሎ ነበር። አሁን ደግሞ ምሳሌው ላይ ያው ቅድም የጠቀሱት ላይ ምንድነው የሚለው? ወማ يضل به إلا الفاسقين። ፋሲቅ ማለት ያው አመፀኛ ማለት ነው። እነኚህ ሰዎች እንግዲህ أውሳፍ الفجور የአመፀኝነት ባህሪያቶችን እየደረደረላቸው ነው። ይሄ ምሳሌም እንደውም ጥመት ነው የጨመረላቸው። إن الله لا يستحيي أن يضرب مثلا ما بعوضة فما فوقها የሚለው ሊገልጽላቸው ነበር ምሳሌ ያስቀመጠው ከላይ مثلهم كمثل الذي استوقد نارا أو كصيب من السماء። ሌላም ቦታ ላይ ለምሳሌ ስለ ጣዖት ሲናገር مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا፣ ቤት እንደሰራች ሸረሪት ነው አለ። ምንድነው የሸረሪት ቤት? ብርድ አይከላከል፣ ሙቀት አይከላከል፣ ዝናብ አይከላከል፣ ለዛውም እንደ ንፋስ በትንሽ ልም የሚል ማለት ነው። ይህን አይነት እምነት ይዘው ለዚህ ይታገላሉ፣ መስዋዕትነት ይከፍላሉ። ይሄ ምሳሌ በጣም አስፈላጊ የሆነ ምሳሌ ነው። የእነሱን ኩፍር ተልካሻነት የሚያሳይና የሚያብጠለጥል ማለት ነው። እንደገና يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا፣ ዝንብ አይፈጥሩም ማለት አይ መፍጠር ነው እንጂ የሚያቅተን እንዳይሉ وإن يسلبهم الذباب شيئا لا يستنقذوه منه፣ ዝንብን እንኳን መመከት የማይችሉ መከላከል የማይችሉ ደካማ ነገሮች የአላህ ሸሪካ ተደርገው ይመለካሉ። ይሄንን ተልካሻነቱንና የማይረባ መሆኑን ለመግለጽ ነው ምሳሌ ያደረገው አላህ። ግን በዚሁ ምሳሌ يضل به كثيرا ويهدي به كثيرا وما يضل به إلا الفاسقين አለ። ፋሲቂን አለና ቀጠለ ባህሪያቸውን እኮ الذين ينقضون عهد الله የአላህን ቃል ኪዳን ያፈረሱ من بعد ميثاقه ويقطعون ما أمر الله به أن يوصل። አን ሁሉ أውሳፍ ከገለጸ በኋላ ግን አእምሯችሁ እንዴት ተቀበለው? كيف تكفرون بالله بأي عقل፣ በየትኛው አስተሳሰባችሁ ነው በአላህ ኪዳችሁ በጣጉት ማመን፣ እናንተ ባዘጋጃችሁት ቁሳቁስ ማምለክና የአላህ ሸሪካ ማድረግ ሰው ሁናችሁ ነው ወይስ ከሰውነት ወጥታችሁ ነው? ወኩንቱም አምዋተን ፈአሕያኩም ثم يميتكم እያለ እንግዲህ አንዳንዴ ኒዕማውን በመዘርዘር ሰማዩን ምድሩን ፈጠረ፣ ዝናቡን ውሃውን ሰጠ፣ ተክሉን አበቀለ ብሎ هو الذي خلق لكم ما في الأرض جميعا ثم استوى፣ ምድር ላይ ያለ ለእናንተ ፈጠረ። ይህን ሁሉ በጸጋው እየተንከባከበ በሀያልነቱ ገደብ የሌለው መሆኑን እያወቃችሁ ምንም ደግሞ ሊጠቅም ሊጎዳ የማይችል ነገር እንዴት ነው የምታመልኩት ብሎ አቅል ያለው ሰው ራሱን እንዲጠይቅ ነው ያዘጋጀው።
ምንችም በሰፊ ብናወራው በጣም ሰፊ ጊዜ ተገኝቶ የበለጠ ከዚህ በተረፈ ብትወያዩና ብታብራሩት የበለጠ ደስ ይለኝ ነበር። ደግሞ የባሰ አለና የሚቀጥለው አያ ላይ 30ኛው አያ ላይ እንዲህ ሰዎች እንደው ዝም ብለው በዘልማድ የመጣን መስሏቸው የሚያወሩ ሰዎች አሉና የዘመን ሂደት ነው የሰው ልጅ ያመጣው፣ እንደውም ሌላ እንስሳዎች ነበርን ብለው የሚያስቡ ሰዎች አሉና ይህንን እውነታ የሚያስተካክል ይህንን አመለካከት የሰው ዘር ሊያምንበት የሚገባው ከየት እንደመጣ እንደሆነ የሚያመለክተው إذ قال ربك للملائكة إني جاعل في الأرض خليفة የአደምን አፈጣጠር የሚያነሳው አያ ከመፍጠሩ አንስቶ አደም ሰው አይደለም የመላይካም አለቃ ከመላይካም በላይ ሆኖ መላይካ ሊሰግድለት እንደሚገባው ያዘዘው መሆኑን ከመላይካ የበለጠ ለመሆኑ ደግሞ ሐታ መላይኮች እንኳን እንዴ ይሄ ሰው የምትለው እንዴት ነው ሊሆን የሚችለው? እንዴት ነው የሚያስፈልገው? ለምን መፈጠሩ አስፈለገ? የሚል እንዲያው ጥያቄ መሰል እንደነበራቸው የሚያመለክት ከዚያም አልፎ አደም ከነሱ የሚበልጥ መሆኑን የአደም መፈጠርን ዋና ምክንያት ምን እንደሆነ የሚያመለክት የሚቀጥለው አያት አለ። ሼህ የምትሉት ካለሁ እዚህ እንደው የአደም ቂሳ ላይ ጠቅለል ባለ መልኩ ለማህበረሰባችን ብታስረዱን ደስ ይለናል።
መልካም። ያው ነብዩላህ አደም አለይሂ ሰላም የመላው የሰው ልጆች አባት ናቸው። እንግዲህ ወደደም ወደደ የጠላም ይጥላ፣ ምናልባት ዝንጀሮ መሆን ይሻለኛል የሚል ካለ መንገዱን ጨርቅ ያርቅለት ነው። ስለዚህ የሰው ልጅ ይሄን የመሰለ አባት እያለው ደግሞ ተራ አባት እንኳን ቢሆን ኑሮ በአባቱ አፍሮ የገሌ ልጅ ላለመባል ቢል እንደው ደግሞ ሰው ወደ ተሻለ ነው መሄድ ያለበት። ከተከበረ ታላቅ ነብይ ነው ወይ ቢሏቸው እና አቡዘር ነብዩ አለይሂ ሰላም ነብዩ ሙከለም አሉ። እንደው ሙባሸረተን ጌታ አናግሮታል እስከ ማለት ድረስ የተነገረለት ሰውዬ እንደገና እሱን ትቶ ወደ ሌላ የመሄዱ ጉዳይ አንድ ያው የድንቁርና ውጤት ነው ይሄ። ሁለተኛ ደግሞ የመደናበር ጉዳይ ነው። አንድ ሰው ባለማወቁ ያፍራል እንጂ አይኮራም። ሰዎች ግን ባለማወቃቸው ኮርተው እንደገና አዋቂዎቹን ለማሸማቀቅ ሌላ ነገር ትችት ይሰነዝራሉ ማለት ነው። ስለዚህ የአባታችን አደምን ታሪክ ማወቅ ግድ ነው። ምክንያቱም እኛ የተከበርን ሰዎች ሁነን እያለን የአላህ ወዳጅ የሆነው ታላቅ ነብይ ሆኖ እያለ ምንጫችን እንደገና ወደ ሌላ ነገር ተፈጥሮ ነው ምናምን እያሉ መዘላበዱ ይሄ ታሪካችንን መካድ፣ እንደገና ጌታን ማስተባበል፣ ከዛም የሰው ልጆችን ማወናበድ እንደው ታሪካቸውን ጭብጣቸውን ትተው ጭራሹን እንዲጠፉ ለማድረግ የተቆፈረ ደባ ነው። በነገራችን ላይ ይሄ ሹዕዮች ፍልስፍና ነው። ሹዕዮች እንግዲህ ተሁሉም ርቀው በጣም ከእስልምና ስለወጡ በአንድ ፊቱ እንደ ኢብሊስ ጠፍተን እናጥፋ በሚል ዘመቻ የከፈቱ ነው። ምክንያቱም የሰው ልጅ ብዙ ጊዜ ያው እውቀት ካለው ይቋቋማል የሚመጣበትን ነገር፣ ግን እውቀት ከሌለው እንደፈለገ ይነዳዋል ማለት ነው። ስለዚህ وإذ قال ربك للملائكة إني جاعل في الأرض አላህ Subhanahu Wa Ta'ala አደምን እንዴት ለምን እንደፈጠረው ባጭሩ ያስቀምጥልናል ማለት ነው። መጀመሪያ ለመልአኮቹ መልአክ እንግዲህ አላህ ተፈጠራቸው ፍጥረታት ሁሉ ንጹሃን ቅዱሳን የሚባሉ ናቸው። لا يعصون الله ما أمرهم ويفعلون ما يؤمرون እነሱ ቀድመው ተፈጥረው እንደነበረ ያመለክታል ማለት ነው። እና በመላው ሰማይ በሰባት ሰማይ ሙሉ የሞሉ ፍጥረታቶች ናቸው። ንጹሃን ናቸው፣ ቅዱሳን ናቸው። አደምን ሊፈጥር በሚሻ ጊዜ ግን አላህ Subhanahu Wa Ta'ala መግለጫ ወጣ እና በምድር ላይ የኔን ኃላፊነት የሚሸከም ኸሊፋ የሚሆን ፍጡር ላስቀምጥ እፈልጋለሁ ብሎ ነገራቸው። ወይም ደግሞ በዘር የሚተካካ አንድ ትውልድ በሌላው ትውልድ የሚተካ ሰው የሚባል ነገር እፈጥራለሁ አላቸው። ለምን መላእክቶች አይራቡም? ራሱ እንደ ማሽን ነው የሚያፈላቸው ዝም ብሎ ማለት ነው። አባትና ልጅ ሆነው አይራቡም። ስለዚህ እንደናንተ ሳይሆን በዘር ሀረግ አንዱ አባት ሲሄድ ልጅ የሚተካው ትውልድ ፈጥራለሁ ብሎ በሚያስቀምጥ ጊዜ ይህን ጥያቄ ለምን እንዳቀረበላቸው ያው አላህ ይወቅ። በእውነቱ ማማከር ነው፣ መረጃ መስጠት ነው። በተለያየ መልክ ተንትነዋል ሙፈሲሮቹ ማለት ነው። ማማከር ነው ብለው ይወሰዱታል። ምን የሰው ልጅ ታሪክ መነሻው አደም ስለሆኑ የሰው ልጆች እናንተ ተመገኘታችሁ በፊት አላህ እንኳን ዓሊሙል ገይቢ ወሸሃዳ ሁሉን ነገር እያወቀ ለትልቅ ፕሮጀክት መማከር ያስፈልጋል፣ መወያየት ያስፈልጋል። በዛ ጊዜ ደግሞ የሚገኙት በአቅራቢያ እነሱ ናቸው። እንዲህ አይነት ነገር አስቤያለሁ ብሎ መንገሩ የሰው ልጆች መሹራ ሹራ የሚባል ነገር የግኝታቸው የታሪካቸው መሰረት መሆኑን ለማሳየት ነው እንጂ አላህ ከማንም ሀሳብ ሊወስድ አይፈልግም ማለት ነው። እና ሲያቀርብላቸው እነሱ ደግሞ መብታቸውን ተጠቀሙ። አንድ ሰው ሲያማክርህ የሚመስልህን ሀሳብ መስጠት ትችላለህ ማለት ነው፣ ጋብዞሃልና። ስለዚህ ለምንድን ነው ሰው የሚፈጠረው የሚል ሀሳብ አመጡ። ሱብሃንአላህ። إني جاعل في الأرض በምድር ላይ ኸሊፋ አረጋለሁኝ በሚላቸው ጊዜ أتجعل فيها من يفسد فيها በምድር ላይ ጥፋት የሚፈጽም ፍጡር ታስቀምጣለህ እንዴ ለምን አሉ ማለት ነው። ስለዚህ የሰው ልጅ የፈለገው ትልቅ እንኳ ቢሆን መመካከር ግዴታ መሆኑን ያመለክታል። ያ ደግሞ የሚያማክሩት ክፍል ደካማ እንኳ ቢሆን እና በምድር ላይ ጥፋት የሚፈጽሙ እንዴት ታስቀምጣለህ አሉ። ከዛም አልፎ ويسفك الدماء እስበርሱ እየተፋለመ ደም የሚፋሰስ የሆነው ፍጡር ለምን አስፈለገና ነው የምትፈጥረው የሚል ተቃውሞ የመሰለ ሀሳብ ሰነዘሩ ማለት ነው። እነሱ ያው እስቲፍሳር ነው ብሎ የወሰዱት አሉ። ጌታን ሊቃወሙ አይችሉም ማዕሱም ናቸውና። ግን ተነገርከን አይቀር ምክንያቱንም ጭምር ብናውቅ ደስ ይለናል። እኛ የምናውቀው እንግዲህ ነግሯቸዋል፣ የተወሰነ ማዕሉማት ነግሯቸዋል። ይሄንን እስበርሱ ፈሳድ እንደሚሰራ ደም እንደሚፋሰስም ነግሯቸዋል ነው የሚባለው። اختصار አድርጎት ነው እንጂ እንደዚህ እስከሆነ ድረስ ባህሪው እንዲህ አይነቱ ፍጡር ለምን አስፈለገ? ወነህኑ ኑሰቢሑ ቢሐምዲከ ወኑቀድሱ ለከ አሉ። እኛ አንተን ማመስገን ጋር እናወድስሃለን፣ እንሰግድልሃለን። ምናልባት የዒባዳችን አላረካህ ብሎ ይሆን ተጨማሪ ኃይል የፈለግከው? ተኛ የተሻለ ደግሞ መምጣት ሲጠበቅበት ከኛ የወረደ እርስ በርሱ የሚጣላ ደም የሚፋሰስ ለምን አስፈለገ የሚል ጥያቄ ያቀረቡ ይላል። ቃል ኢኒ አዕለሙ ማ ላ ተዕለሙን። እዚህ ላይ እንግዲህ ሁሉ ነገር አይነገርም እንደሚባለው እኔ የማታውቁትን አውቃለሁኝ። ይሄን ያህል እንግዲህ ታካፈልኳችሁ ዝርዝር ውስጥ አንገባም አላቸው ይላል። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala በችሮታው አደምን በክብር እንደፈጠረ ሊማ ኸለቅቱ ቢየደየ ይላል። ዝም ብሎ በኩንም አይደለም የፈጠራቸው፣ በትእዛዝ አይደለም፣ በእጄ ራሴ የፈጠርኩት። ይሄ ብቻ ይበቃል። የሰው ልጅ ጌታን የሚያህል ነገር በሙባሸረተን በእጁ የፈጠረው መሆኑን ይናገራል ማለት ነው። ወይም ደግሞ በመላእክታ በባለሟሎቹ አማካይነት አሁን እኛ ስንፈጠር በእናታችን ማህፀን ውስጥ መልአኮች ናቸው የሚቀርጹንና የሚያዘጋጁን በትእዛዝ መጥተው ማለት ነው። አደምን ግን ሙባሸረተን ሳልጸየፍ ጭቃውን ራሴ ነው የሰራሁት እያለ ነው አላህ Subhanahu Wa Ta'ala። በዚህ መልክ እንግዲህ የተፈጠረ ፍጡር እንደሚመጣ ነገራቸው ማለት ነው። ያኔ ምን አሉ እንደሚባሉ ሙፈሲሮች እንደ ፈለኽሉቅ ማሻ ፈለየኩና አክረመ ሚና አሉ ይባላል። የፈለገውን ይፍጠር መቼም ተኛ የተሻለ ቅዱስ ይመጣል ብለን አንጠብቅም አሉ። እዚህ ላይ እንግዲህ ትንሽ ስህተት አጋጠማቸው ማለት ነው። የአላህን ዒልም እንግዲህ መጠኑን ወሰኑን የሚያውቅ የለም። የፈለገውን ቢፈጥርም መቼም ተኛ የተሻለ ለሱ ቅርብ ባለሟል አይመጣም ስላሉ በዚህ case አላህ Subhanahu Wa Ta'ala አደምን እንዲበልጥ ሊያደርግና እንደገና ለሱ እጅ እንዲነሱ ሊያረጋቸው ነው ማለት ነው። በአጠቃላይ ይዘቱ ይሄ ምንድነው? አደም ምን ያህል እንግዲህ የተከበሩ እንደሆኑ በመላእክቶቹ ላይ እንኳን የበላይነት አለቃነት እንዳገኙ ጥያቄ አቀረበ። በጥያቄው መሰረት እነዚህ ነገሮች ምን ይባላሉ ብሎ ሲጠይቅ ላ ዒልመ ለና ኢላ ማ ዐለምተና አሉ። ወዲያው እጅ ሰጡ። ደግነቱ እነሱ ቅን ናቸው፣ እንደ ሰው አይደረደሩም። እና አያያዙን አዩና እንደማያዋጣ በቃ እኛ እኮ የተወሰነችውን የሰጠህንን እውቀት እንጂ ያንተን ጥያቄ የሚመልስማ እንዴት አድርጎ ይኖረናል ሲል ያ አደሙ አንቢሁም ቢአስማኢሂም አለ። በሉ እንግዲህ እናንተ ካልቻላችሁ አደም ንገራቸው፣ ተነስና አስረዳቸው ብሎ ጋበዘ አደምን ማለት ነው። አደም ደግሞ በእውቀት አስታጥቋቸዋልና ተነስተው ያ በአካባቢ ያሉ ነገሮችን ይሄ ነገር ይሄ ኩባያ ይባላል፣ ውሃ ይጠጣበታል፣ ይሄ ወንበር ነው ይቀመጡበታል እያሉ ሁሉን ነገር በዙሪያ ያለን ነገር ሁሉ ነገሯቸው ማለት ነው። ያኔ መበለጣቸውን አወቁ ማለት ነው። ከዛ ቀጥሎ ምን አለ? ያው እስጁዱ ሊአደም መጣ። ይሄ ሰውዬ አለቃችሁ ሆኗል። የናቁት ይወርሳል እንደሚባለው ያው ስትንቁት ይሄው በእውቀት ትናንትና ተነስቶ ከበኋላችሁ መጥቶ ያውም ከጭቃ እናንተ ቅዱሳንን ንጹሃንን እያላችሁ በእውቀት ተበለጣችሁ አይደለም? ስለዚህ ላለቃችሁ እጅ መንሰት አለባችሁ የሚል ትእዛዝ ተሰጣቸው ማለት ነው። ያኔ ደግነታቸው ቅኖች ናቸውና እሺ አንተ ታልክ ምን አለ ያንተ ሀቅ ነበረ፣ ለፈለከው ደግሞ ከሰጠም ያንተን ትእዛዝ ማክበር ስላለብን ብለው ፈሰጀዱ ስጁድ አደረጉ ይላል ማለት ነው። እና ይሄ እንግዲህ አላህ Subhanahu Wa Ta'ala የሰው ልጅ እንዴት እንደጀመረና ምን ያህል ክብር እንደሰጠው፣ ከዛም በኋላ ያው የተለያዩ ክብሮች ጀነት እስከ መግባት ድረስ ሂደው ነበረ። ያንን ደግሞ ያው በሚቀጥለው ሌሎቻችሁ ታውታላችሁ። አደምን ሱብሓነሁ ወተዓላ የመላው የሰው ልጆች የመላው ነብያት አባትና ምንጭ የሆኑት ሰውዬ እንደ ቀላል መታየት የለባቸውምና በእሳቸው ታሪክ ልንኮራ ይገባል። መላይኮችን እንኳን ለማሸነፍ የቻሉ ሰው ናቸው። ያውም በዛ ዘመን የሰው ልጅ በዛ ዘመን ስልጣኔ የለውም፣ በአላህ ችሮታ ነው እንጂ መላይካን ቀርቶ አንድን መላይካ ተከራክሮ የሚያሸንፍ ሰው የለም በአሁኑ ጊዜ። እና የዚህ አይነት እንግዲህ አባት ነውና የሰው ልጅ አባት የተባሉት አደም ለሌሎቹ ልተው የተረፈውን ደግሞ እስኪ።
ጀዛኩሙላሁ ኸይር ሼክ መሐመድ።
كم سمت روح ونارت من حياة بين أنهار البشائر والعظات، واستلذ القلب فهما وثبات، إنه القرآن حيث المعجزات.